ሴተ ምን ነው ጉድ አረግሽኝ? ቀድመሽ ደርሰሽ እየተከታተልሽ ጠብቂኝ ብዬሽ።
ቀድመሽ ድረሽ አልሽኝ እንጂ እኮ ስንተኛ ችሎት እንደሆነ አልነገርሽኝም።
ችሎቱማ ሶስተኛ የወንጀል ችሎት ነው። ነይ እስቲ ወደዛ እንጠይቃቸው።
እሺ እሺ። አንቺ ግን ምን ሆነሽ ነው እስካሁን ድረስ የዘገየሽው?
ጠበቃ ስፈልግ የኔ ወንድም ሶስተኛ ወንጀል ችሎት ወደ ግራ ነው።
ጭራሽ ጠበቃ የሚፈለገው ዛሬ ነው።
አስናቀ አግኝቻለሁ ካለኝ በኋላ ትቼዋለሁ አለኝ በመጨረሻ ሰዓት። ከዛ አንድ ጠበቃ አነጋገርኩኝ። እሱም ማታ ደውሎ አልችልም አለ። ልጄን አሳዘንኩት።
ምን ብለሽ ነው የምታሳዝኘው መሀልዬ? ለሱ ብለሽ መስሎኝ ይሄው ከጧት ጀምሮ እየተሯሯጥሽ ያለሽው።
አዎ፣ ግን መድረስ ባለብኝ ሰዓት አልደረስኩለትም።
እኔ እኮ እንደው ያንቺ ነገር።
የስራህን ይስጥ አስናቀ።
እዚህ እንደምገኝ ግን በምን አውቀሽ መጣሽ?
አይ ሞገስ፣ ስንት ነገር በሚሰራበት ዘመን ይሄ ቀላሉ ነገር ይጠፋኛል ብለህ ነው?
እሺ፣ ለምንድን ነበር የፈለግሽ?
ለምን እንደፈለግኩ አላወቅም።
ምልሽ የምገምተው ነገር ይኖራል፣ ግን የግድ እርግጠኛ መሆን ስላለብኝ ነው።
እንግዲህ እርግጠኛ ሁን፣ ከሶሲ ጋር ላስታርቃችሁ ነው።
ከሶሲ ጋር ልታስታርቂኝ?
አዎ፣ በእርግጥ የኔ እናንተ ቀረቤታ ያን ያህል ስለሆነ ይሄንን ነገር ላደርግ ላይፈቅድልኝ ይችላል። ቢሆንም ግን ለሶሲ ከኔ የሚቀርብ ጓደኛ የላትም። ስለዚህ እናንተን ለማስታረቅ ሌላ ሰው መምጣት አይጠበቅበትም።
ጥሩ። እስኪ እንዴት አድርገሽ ነው እሱ የምታስታርቂ?
ይኸውልህ ሞገስ፣ አንድ ነገር ያለማጋነን ልነግርህ እወዳለሁ። ሶሲ እጅግ በጣም እየተጎዳች ነው። ወደፊትም ከዚህ በላይ ትጎዳለች።
ምንም የምትጎዳበት ምክንያት አይኖርም።
አትሳሳት ሞገስ፣ አንድ ያልገባህ ነገር አለ። ሶሲ እጅግ በጣም በጣም ነው የምትወድህ።
እኔን ፈጽሞ አትወደኝም። ብትወደኝማ ኖሮ እንዲህ አይነቱን አስቀያሚ ነገር ደፍራ አታደርገውም ነበር።
ይህንን እኮ ያደረገችው ለክፋት ብላ አልነበረም ሞገስ። መጀመሪያ ስትጀምረው ያንተን ስሜት ለማወቅ ነበረ። በመጨረሻም ይህን ሁሉ ነገር እያወቀች ይቅርታ አድርጋለህ ፍቅራችሁን በተገቢው መንገድ እንደ ድሮ በታማኝነት እንድትቀጥሉ አስባ ነበር።
እና ያደረገችው ነገር ሁሉ ልክ ነበር እያልሽኝ ነው ማለት ነው?
No፣ ትክክል ነው እያልኩህ አይደለም። ገና ስትጀምረው ይቅርብሽ ብያት ነበር። አሁንም መጎዳቷን አይቼ ባታሳዝነኝ ኖሮ አንተን መጥቼ ባላስቸገርኩ ነበር።
አትሳሳች። እሷ ፈጽሞ ልትጎዳ አትችልም። ብትጎዳም ደግሞ እኔ የተጎዳሁትን ያክል ፈጽሞ ፈጽሞ አትጎዳም።
አየህ ሞገስ፣ አንድ ያልገባህ ነገር አለ። ሶሲ በምድር ላይ ካንተ ሌላ ወንድ ያለ አይመስላትም። ስለዚህ ትጎዳለች። በዛ ላይ ደግሞ እናቷ አባቱ ያልተቀበለውን ልጅ መውለድ ነውር ነው ብለው ስለሚያስቡ ይሄም ሌላ ሊጎዳት የሚችል ነገር ነው።
እንግዲህ ምንም ማድረግ አልችልም። ከዚህ በላይ ልረዳት አልችልም።
ከመነሻው አርፋ መቀመጥና ተገቢውን ጥንቃቄ ማድረግ ነበረባት።
ቆይ ግን አንተ ያደረግኩት ነገር ልክ ነው ብለህ ነው የምታስበው?
ልክ ላይሆን ይችላል፣ ግን የኔ ልክ ያለ መሆን እሷን ፈጽሞ ትክክል ሊያደርጋት አይችልም።
በፈጠረ ሞገስ እሺ በለኝ። እኔ እኮ የሚያሳስበኝ የሶሲ መጎዳት ብቻ አይደለም። ችግሩ ከቀጠለና ፈጥነህ አንድ ነገር ካላደረግ እጅግ የከፋ ነገር ይፈጠራል።
አልገባኝም። እያስፈራራሽኝ ነው ማለት ነው?
እኔ እያስፈራራሁህ አይደለም ሞገስ።
ጥሩ። ከዚህ በኋላ እዚህ መቆየት የሚኖርብኝ አይመስለኝም። ጥያቄሽን ባለመቀበል ይቅርታ አድርጊልኝ። ግን አንድ ነገር ልንገርሽ፣ ከአሁን በኋላ የፈለገ ነገር ቢሆን ከእሷ ጋር መታረቅ አይደለም ዳግም አይኗን ማየት እንደማልፈልግ ንገሪያት።
Hi፣ ጤና ይስጥልኝ። ምን ልታዘዝ?
ወይ ጤና ይስጥልኝ። ወንዶች እያሉ ምን ጤና አለ ብለሽ ነው? ጠበቃው አሉ?
አንዴ ጠብቂ።
ወይ ጤና ይስጥልኝ። ጤና ማተን ነው እዚህ የመጣ ነው። ጤና ጠፍቶ።
መግባት ትችያለሽ።
አቤት አቤት አቤት! አሁን እኮ busy ነኝ ለማለት ነው እዚህ ራሱን ፋይል ውስጥ የወተፈው።
የኔ እመቤት ጉንፋን ይዞሻል። ሌላ ጠበቃ ብትፈልጊ ወይንም ስድኝ ብትመጪ ይሻላል።
ስትድኝ ብትመጪ ይሻላል። ይቺ ናት ጨዋታ። ወንድ ሁሉ ለይቶለታል እንዴ?
ነገርኩሽ እኮ ጉንፋን allergic ነው አልኩሽ።
እንዴ ነገርኩት እኮ የኔ ጌታ፣ ጉንፋን ሳይሆን
አልሽኝ
ትንሽ አቧራ ነገር ሸቶኝ ነው።
ነው ከሆነ ይቅርታ ለንግግሬ። ጉንፋን ለእኔ ካለው ፍቅር የተነሳ ፎቶግራፍ የላይ ቢያስነጥስም ስለሚይዘኝ ነው።
ይገርሞታል። እኔ ደግሞ እንኳን ፎቶግራፊ ላይ አይደለም የጉንፋን ቫይረስ የሞላበት ቤት ውስጥ ብገባ እንኳን ጉንፋን አይደፍረኝም። እኔን የደፈረኝ ወንድ ነው።
በጣም ጥሩ። እሺ ምን ልርዳሽ?
እጮኛዬን ልከስ ነው የመጣሁት እና ማመልከቻ ቢጽፉልኝ።
ይጻፋል። ምን ችግር አለው? ስራችን አይደል? መሆኑ ግን ምን ብዬ ነው የምጽፍልሽ?
ፍቅረኛዬ ለረጅም ጊዜ አብረን ከቆየን በኋላ የልጅነት ወዜ ምጥጥ አድርጎ አልፈልግሽም አለኝ።
በቃ
አልበቃም ደግሞ የሚገርመውት እኮ አስረግዞኝ ነው በቃ አልፈልግም ሂጂ ያለኝ። አይገርሞት?
አንድ ቤት ትኖሩ ነበር እና
ኧረ በፍጹም በየቤታችን ነበር የምንኖረው።
ታዲያ እንዴት ብለሽ ነው የምትከሺው?
እንዴ የልጅነት ወዜን ከመጠጠ በኋላ ደህና የነበርኩትን ልጅ አስረግዞ ልጅን የሚያክል ነገር አሸክሞኝ እንዴት ነው የማይከሰሰው? ደግሞ እኮ የሰው ሚስት አፍቅሮ ሲርመጠመጥ አይበቃኝም።
ይበቃሻል፣ ይበቃሻል።
ማስጨርስ ወይ ጠበቃ ደግሞ ልጨርሳ።
የኔ አላስጨርስሽም። ይገባሻል። የኔ እመቤት፣ እኔ ስራ የበዛብኝ ሰው ነኝ። ያንቺን ዝባዝንኬ በመስማት ጊዜን አላጠፋም።
ዝባዝንኬ እና ሶስና የምትናገረው ነገር ዝባዝንኬ ሆነቦት
አዎ ዝባዝንኬ። ትሰሚያለሽ? እጮኛሽን የመክሰስ ምንም መብት የለሽ።
እንዴት አይኖረኝም?
በሆነ ባልሆነው ዝም ብለሽ ጊዜሽን ከምታጠፊ ገንዘብሽን ከምታባክኝ አርፈሽ ብትቀመጪ ይሻልሻል። ባይሆን የጉንፋን ቫይረስ በሞላበት ቤት ውስጥ ብገባም ጉንፋን አይዘኝም ያልሽውን ለሳይንቲስቶቹ ሾክ ብትይ ለአንቺም ለልጅሽም ገንዘብ ማግኛ ለእኛም አዲስ መፍትሄ ታስገኛለሽ።
ጨረሱ በቃ ቦለቱብኝ ማለት ነው። ግድ የለም አንተንማ አንቱ አልልህም። ከአንተ የተሻለ ጠበቃ ፈልግ።
ሂጂ። አቤት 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 አቤት! እንዴት እንዴት ነው የሚያደርጋት! አየህ ሴት ነገር ወይ ጉድ!
ጤና ይስጥልኝ ኢንስፔክተር፣
ጤና ይስጥልኝ።
እንደምን ዋልክ?
ቁጭ በሉ።
አይ ግድ የለም እንሄዳለን። ትንሽ ብናዋራ ጊዜን እናባክንብህ ይሆን?
አታባክኑብኝ። ምን ልርዳችሁ?
ዛሬ መቼም ይቅር የማይባል ትልቅ ስህተት ነው የሰራነው። ዝም ብለን ስንንደፋደፍ ፍርድ ቤት በሰዓቱ ባለመድረሳችን ይቅርታ እንጠይቃለን።
አይ ፍርድ ቤት ቀድሞ መገኘት እናንተ ባለ ጉዳዮች አይደላችሁ። ስለዚህ ምንም ይቅርታ የሚያስጠይቅ የለውም።
በዛ ላይ የላካችሁት ጠበቃ ጥሩ አድርጎ ሲከራከርለት ነበር።
የላካችሁለት ጠበቃ? አረ እኛ አላክንም።
እንግዲህ በሕጉ መሰረት ብሩክን ወክሎ የነበረ ጠበቃ ሲከራከር ነበር።
ይሆናል። አባቱ ወይም ደግሞ ሌላ የቤተሰብ አባል የሆነ ሰው ያቆመው ጠበቃ ሊሆን ይችላል።
አባትየው ጠበቃ ይቅጠሩ አይቅጠሩ ወይዘሮ ማህሌት አያውቁም ማለት ነው?
አውቃለሁ፣ ኧረ አውቃለሁኝ። እሺ ምን ተወሰነ?
ውሳኔው ለእናንተ ደስታ ነው። ወላጆቹ ሊሆኑት ባይችሉም ከዚህ በኋላ ብሩክ በዋስ እንዲለቀቅ ተወስኗል።
እግዚአብሔር ይስጥልኝ።
ችግር የለም፣ ችግር
እግዚአብሔር ይስጥልኝ ኢንስፔክተር። እግዚአብሔር ይስጥልኝ።
ሊሊ እንዴት ነች?
ደህና አይደለችም።
ደህና አይደለችም? ምን ሆናለች?
የወሰድኩላትን ምግብ ይዤ እንዳለ ነው የተመለስኩት።
በምን ምክንያት ነው ይዘህ የምትመለሰው?
ዛሬም ስለባሰብኝ ነው አንቺ ጋር የመጣሁት እንጂ የወሰድኩላትን ምግብ ይዤ ስመለስ እኮ የመጀመሪያ አይደለም።
ምንድነው እሱ የምታወራው? ለምንድን ነው የምትመልሰው?
አልቀበልም ስትለኝ ምን ላድርግ?
አልቀበልም።
አዎ አሁንም ያለችሽን እሺ የማትይ ከሆነ ምግብም ሆነ ጠያቂ እንደማትፈልግ ነግራኛለች።
ሊሊ ደግሞ ስታበዛው አይታወቃትም።
እሷ አላበዛችሁ፣ ጥፋተኛዋ አንቺ።
ምንድነው እሱ የኔ ጥፋት?
ፍሬዘር ማድረግ የነበረበትን ያደረገው። የማይሆን ነገር እያደረግሽ ችግር የምትፈጥረው አንቺ።
እኔ የምልሽ ማዘር፣ ምን አለሽ ብትይና ቤቴን ብታይልኝ።
አይሶልዬ ቤትንም ማየት የጠላው መስሎ ነው።
ምናልባት ሚስት ያገባው መስሎሽ ፈርተሽ እንዳይሆን ብዬ።
በል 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 አፍህን ሰብስብ። ኦ በምን ምክንያት ነው እሱ እኔ ሳላቅ ሚስት ታገባለህ ብዬ የማስበው?
ይገርማል። ዛሬም እንደ ድሮ ነው እኔ ላይ ያለሽ እምነት።
እምነት ባይኖረኝማ ኖሮ አገር አቋርጬ ጭንቀቴን ላማክር እዚህ ባልመጣሁ ነበር።
ደግሞ ምን ችግር ገጠመሽ ማዘር?
ለሰው ደፍረው የማይናገሩት በጭንቀት የሚያሳብድ ግራ ግብት የሚያደርግ ችግር ገጥሞኝ ነው የመጣሁት።
አስጨነቅሽ ማዘር? ምንድን ነው የገጠመሽ?
አይሰልኝ እችን መስማት ነው ጭንቀት ያልከኝ? ሰሞኑን ቤቴ ውስጥ ተፈጥሮ የነበረው የሰው ዕቃ ማት ብትሰማ ምን ልትል ነበር?
ቆይ ማዘር፣ የምን መዓት?
ተው አትድከም። ላንጨርሰው ባንጀምረው ነው የሚሻለው። ተፋጠን ነው የምናድረው። በነገራችን ላይ ታምራትን ባለፈው መጥቶ የነበረው ይሄን ችግር ሊያማክር ነበር።
አንቺና ታምራትን እኩል አስጨንቆ እኔ ጋር ሊያመጣ የሚችለው ምን አይነት ችግር ነው?
ችግሩ የሌላ አይደለም፣ የመድኃኒት ነው።
መድኃኒት? መዲ ምን ሆነች?
አይዞ መዲ ምንም አልሆነችም።
ምንም ማለት ምንም አልሆነችም ማለት ችግር ገጥሟታል ካልሽኝ በኋላ እንዴት ነው ምንም አልሆነችም የምትይኝ?
ይኸውልህ ምንም አልሆነችም ማለት እኮ ለጊዜው ችግር ላይ የሚጥላት ነገር አይደለም ለማለት ፈልጌ ነው። ግን አርግዛለች።
ምን?
ከዛ ሰይጣን ልጅ አርግዛለች። ለዚህ ነው መላ እንድትለኝ ሀገር አቋርጬ የመጣው።
ይገርማል። ይህ እንዳይመጣ በጣም ስፈራ ነበር።
እኔም ይሄ ይመጣል ብዬ ፈጽሞ አስቤ አላውቅም ነበር። ልጄ ግን በዚህ ሁኔታ አሳፈረች፣ አንገቴን አስደፋች።
ታዲያ እኔ ምን እንዳደርግላችሁ ነበር የመጣችሁት?
ይኸውልህ ሶሊ፣ ልጄ ምንም ችግር ሳይገጥማት ከዚህ ነገር እንድትገላገል እፈልጋለሁ። ለዚህ ነው የመጣሁት።
ከሆነ በጣም ይገርማል። ያንቺስ? እሺ ታምራት የፋርማሲ ባለሙያ ሆኖ በአቅራቢያው ይሄ ነገር በቀላሉ መፍታት እየቻለ እንዴት ነገር ሊመጣ ቻለ?
የእህቱ ነገር እንደማይሆንለት የልጅ ያህል እንደሚወዳት ታውቅ የለ እንዴ? ለዚህ ነው እኮ ወደፊት ችግር እንደማይገጥማት ለማወቅ ስለመጣሁ።
በጣም አስቸጋሪ ነው።
ምን ሆኖ አስቸጋሪ የሚሆነው?
ውርጃ መፈጸሙ
ምንም አስቸጋሪ አይደለም። እንኳን በዚህ በተሻሻለ ዘመን ቀርቶ በእኛ ጊዜም አስቸጋሪ አልነበረም።
እሱን እኮ አላጣሁትም። ከትናንት ይልቅ ዛሬ የተሻለ ነገር መኖሩን አውቃለሁ።
እና
ችግሩ ግን እኔ እንዲህ አይነት ድርጊት መፈጸም አለመፈለጌ ነው።
አታደርገውም። አዎ ፈጽሞ አታደርገውም። የፈለገ ነገር ቢሆን ልጄ ትላንትና ሞቶ ዛሬ እናቱ ችግር ገጥሞኝ ፊት ቆርሜ ጀርባ አልሰጠኝም።
ጀርባ መስጠት እኮ አይደለም።
ጀርባ መስጠት ነው እንጂ። እንደውም ልንገርህ፣ የልጄን ውለታ ረስተህ ክህደት እንደፈጸምክብኝ ነው የምቆጥረው።
እባክሽ ማዘር፣ የማይሆን ነገር አትናገሪ።
ምንም የማይሆን ነገር አልተናገርኩኝም። እንደውም አንተ ነህ የማይሆን ነገር እያደረግክ ያለው።
ማዘር፣ እኔ እኮ በሌላ ምክንያት አይደለም ይህን አላደርግም እያልኩሽ ያለሁት። ይህን ጉዳይ ከድሮ የምቃወመው ጉዳይ ስለሆነብኝ ነው።
ምንም ቢሆን ግን ልጄ ከወንድሟ ጋር ያረገዘች መሆኑን እያወቅ ፈጽሞ ሊከብድ አይገባም።
ብሩክ በጥርጣሬ ታሰረ እንጂ መግደሉ አልተረጋገጠም።
ኡፍ! አሁን ይሄን ተረት ተረት መስማት ነው የሰለቸኝ። አንድ ቀን እንኳን ከሰው ጣልቶ የማያውቀው ልጅ ከሱ ውጭ ማን ሊገለው ይችላል ብለህ ታስባለህ?
ቆይሽ ይህን ማድረግ አለማድረግ ይቅር እንበል። ከአባቱ ፍቃድ ውጪ ይህን ነገር ማድረግ በራሱ ትልቅ ጥፋት እኮ ነው።
ደግሞ ብለህ ብለህ ለዛ አረመኔ ጥብቅና ልትቆምለት ፈለግ?
ይህን ጉዳይ መዲ አምናበታለች።
የእሷ ማመን አለማመን አያሳስበኝም። እኔ ካመንኩበት ይበቃል። አርጋ እንኳን ታደርጋለች። አሁን ቁርጡን ንገረኝ፣ ትችላለህ ወይስ አትችልም?
አዝናለሁ ማዘር። እሷ ያላመነችበትና ተገዳ የምትቀበለውን ነገር እኔ አደርጋለሁ ብዬ አልዋሽም።
በጣም በጣም አመሰግናለሁ።
ይኸውልሽ ማዘር
ኧረ እባክሽ ተይ አንቺ ሴትዮ። ምን እባክሽ ተይ። ማኔ ኧረ በእናትሽ በኋላ እደውልልሻለሁ፣ በኋላ እደውልልሻለሁ፣ በኋላ እደውላለሁ። ውጥንሽ መሳካቱ ምክንያት በማድረግ እራት እየሰራሽልን ነው።
የትኛው ውጥኔ ነው የሚሆነው?
እኔን አስቀፍድዶ አሳስሮ ወህኒ ማስወርወሩ ነዋ።
ከሆነም እሰየው ጥሩ ነው።
ምኑ ነው ጥሩ?
ህልሜ እውን የሚሆንበት ጊዜ መቃረቡ ነው።
እንዴት አይነት ጥጋብ ነው የያዘሽ ልጅ አንቺ?
ጥጋብ እኮ አይደለም። እኔ አንተን ገደል የመክተት ውጥን እንዳለኝ ስትነግረኝ ምን ልበልህ?
ጥሩ ነው እንግዲህ ይሄ ጥጋብ ካዋጣሽ። ለማንኛውም ለዛ ጠማማ ፖሊስ የሰጠሽውን ቃል ሄደሽ ማስተባበሉ እንዳትረሺ። ነገ።
ለምንድን ነው ደግሞ የተናገርኩትን ቃል የምክደው?
እኔ ስላልኩ።
እንዴ ትላንት የተናገርኩትን ቃል እንዴት ነው ዛሬ የምክደው?
እንደፈለግሽ እንዳባሽ እንደፈለግሽ አድርገሽ ካንቺ ዛሬ ችግር አይደለም።
ቆይ አንተ ግን ብሩክ በታሰረበት ወንጀል ውስጥ እጅ ከሌለበት የኔ መካድ ለምን አስፈለገ?
ምንድን ነው የምትይው? እንዴት አይነት የድፍረት ንግግር ነው የምትናገሪው አንቺ?
የድፍረት ንግግር እኮ አይደለም። እኔ ፖሊስ ጣቢያ ሄጄ ጉዳዩን የሚከታተለው ፖሊስ እዚህ ቤት መጥቶ የነበረ ፖሊስ መሆኑን ስላረጋገጥኩ ነው።
ምን ልሁን ብለሽ ነው ፖሊስ ጣቢያ ሄድሽው?
ለብሩክ ጉዳይ ነው። ሌላማ ለምን እሄዳለሁ? ማህሌት ለብሩክ ቀጠሮ ባለመሄዷ ስትበሳጭ ስላየሁ ይዣት ሄድኩኝ። ከዚያም ጠበቃው ተከራክሮ በዋስ እንዲያስፈታው መወሰኑን ሰምተን መጣን። በቃ።
የምን ጠበቃ ነው? ምንድን ነው የምታወሪው?
ስለ ጠበቃው እኔም ማህሌትም የምናውቀው ነገር የለም።
ለማንኛውም ስለ ስልኩ ጉዳይ ተስማምተናል አይደል? ነገ ሄደሽ ማስተባበያውን ትሰጫለሽ።
ቆይ አንተ ግን ጉዳዩ ውስጥ እጅ ከሌለበትና ንጹህ ከሆንክ የኔ መካድ ለምን አስፈለገ?
እሱን ማወቅም አያስፈልግሽም። እሱ
አረረረረረረ አባትና አባወራ ዛሬ ማን ጠቁሞት በጊዜ ወደ ቤቱ ገቡ?
ፈቸል፣ ይሄ አንተ ጉዳይ አይደለም።
አይቆጡ እንጂ father።
ለነገሩ እዛ ያስቀመጥኳት ውሽማ የጠፍታብኝ መጣሁ ለማለት ቢከብድም አልፈርድም።
አንተ ውሻ አጋሰስ
ያልኩህን ግን በትክክል ሰምተኸኛል። ደግሞ አንድ ነገር ልንገርህ፣ ልጅቷን ማንም ሌላ ሰው አላባረራትም። እኔ ራሴ ነኝ።
ወናፍ!
ግቡ።
በዚህ ሰዓት ከየት መጣሽ? ደህና ነኝ። እንዴት ነሽ? ቁጭ በይ እስኪ። እንዴት ናችሁ ማርቲ?
ሰላም ናችሁ?
ደህና ነን፣ ምንም አንል። በጣም ይገርም። ማን አሳየሽ ቤቱን?
መምጣት አልነበረብኝም።
እኔ እንደሱ ማለት አይደለም። መምጣትማ በጣም ነበረብሽ፣ ግን በዚህ በጨለማ በጣም ይገርማል። እሺ የምትጠጪው ምን ላምጣልሽ?
አሁን ምንም አያስፈልግም። እና thank you ቆንጆ።
ቆይ እሺ፣ ፍሬዘርን የሆነ ነገር ይዘህልናል በል።
አይ አትደውይለት፣ በራሱ ሰዓት ይምጣ። ግን እናንተ ሰላም ናችሁ?
ምንም አንልም፣ ደህና ነን።
ቤታችሁ ግን በጣም ተለውጧል።
አዎ የእናንተ ቤት ትንሽ ጠቦን ነበር።
ናርዲ፣ በፈጸምኩት ድርጊት ተቀይመሽኛል አይደል?
እንዴ እኔ ደግሞ ለምንድን ነው የምቀየምሽ?
ወንድምሽን ስላስከፋሁት።
ማርትዬ እንደሱ ብለሽ አታስቢ። ምንም አልተቀየምኩሽም፣ የእውነቴን ነው።
ፍሬዘር ግን ተቀይሞኛል አይደል?
ማርትዬ ማለት በድርጊትሽ ብዙም አልተደሰተም። ያው ማለት እሱን እኮ ታውቂዋለሽ፣ ሁል ጊዜ እውነት እውነት የሚል ደረቅ ሰው አይደል? ስለዚህ ትንሽ የተቀየመሽ ይመስለኛል።
ትንሽ ብቻ አይደለም፣ በጣም ነው የተቀየመኝ። ግን ናርዲ፣ በእኔ ቦታ ብትሆኝ አንቺ ምን ታደርጊ ነበር?
ማለት አልገባኝም።
የምትወጂው ሰው ነፃ ያወጣኛል ብለሽ ያሰብሽው ሰው በተቃራኒው እስር ቤት ውስጥ ቢከትብሽ ኖሮ አንቺ ምን ታደርጊ ነበርሽ?
ማርትዬ ይሄ ነገር ትንሽ ከበድ ይላል። እሱም እኮ የሚናገረው ነገር እውነት አለው። ስራንና ፍቅርን ነጣጥለን ማየት ያስፈልጋል ነው የሚለው። ስለዚህ እውነቱን ነው።
በአንተ ቤት ወሬ ለቃቅመህ መጥተህ ከሚስቴ ጋር ልታጣላኝ ነው አይደለም?
ወሬ አይደለም ይሄ እውነት ነው።
ወሬ ነው ወሬ። ይህን ወሬ ለቃቃሚ ምላስን ደግሞ በጥስልሃለሁ። ምን እያደረግሽ ነው?
ምንም እያደረግኩ አይደለም።
ምን በቢላ አስፈራርተሽ ይህንን ውሸታም ባለጌ ልጅሽ እንዳልቀጣ ልታደርጊኝ ነው?
ምንም ውሸት የለውም። እያንዳንዱ የተናገረው ነገር እውነት ነው። ከሀ እስከ ፐ ጠንቅቄ አውቀዋለሁ።
ደስ አለህ? ደስ አለህ? ሚስቴን የሆነ ያልሆነ ነገር ነግረህ ቤቴን ስላፈረስከው ደስ አለህ?
ትዳርን ያፈረስኩት እኔ አይደለሁም፣ የገዛ ነውር ነው።
እረፍ አስናቀ፣ እረፍ እረፍ።
ዞር በይ ከፊቴ፣
አልዞርም፣ የትም አልሄድም።
ዞር በይ ከፊቴ፣ ዞር በይ
ይሄው ግደለኝ፣ ቆሜልሃለሁ፣ ግደለኝ።
ሴት፣ ዞር በይ ከፊቴ። ቤቱን ድብልቅልቁን እንዳላወጣ።
ድብልቅልቁን አውጣው። ከዚህ በኋላ የምጨነቅለት ትዳርም ሆነ ቤት የለኝም። ድብልቅልቁን አውጣው። ይሄው ግደለኝ፣ ግደለኝ።
አንተ ምንም ምንም ሰባራ ሳንቲም ሳይኖር እንዳሻ የምትበትነው ሀብትና ንብረት የሷ ሆነው በገዛ ቤቷ እኮ አሽከር አድርገህ ነው የምታኖራት።
ዛሬ ግን በቅቶኛል። ዛሬ ግን መሮኛል። ይሄው ግደለኝ። እኔን ግደልና ከኔ የሚተርፍ ጉልበት ካለ ልጄን ትገለዋለህ። ግደለኝ አስናቀ። ደግሞ አንድ ነገር ልንገርህ አይደለ፣ ከዚህ በኋላ ልጄን አንድ ነገር አደርገዋለሁ ብትል እስከ ዛሬ ድረስ በሆዴ አምቄ ያስቀመጥኩትን ሚስጥር ሁሉ በአደባባይ አወጣልሃለሁ።
ጸደይ ሁሉንም ነገር ነግራኛለች። ስለአንተ የሚያመለክቱ ብዙ ነውሮች ነግራኛለች። ልጅቷ ያለችበትን ቦታ የማቅ ብቸኛ ሰው እኔ ነኝ። እንደ አስፈላጊነቱ ደግሞ ጠርቼ ላስመሰክርብህ እንደምችል ደግሞ አትዘንጋ።
እንዴት እንደዚህ ባልደረቦችን የሚያስቀይም ስራ ትሰራለህ?
ኮማንደር፣ እኔ እኮ ማድረግ ያለብኝን ነገር ሁሉ እስከ መጨረሻው አድርጌያለሁ።
አይመስለኝም።
ይመኑኝ ኮማንደር፣ እኔ ለፍርድ ቤቱ ከበቂ በላይ ለማስረዳት ሞክሬያለሁ። ጠበቃው ያለ የሌለ አቅማቸውን ተጠቅመው ነው የተከራከሩለት።
ቢያቅተኝ ትንሽ ቀን ነው ቢያቅተኝ፣ በማን እንደሚብስ አሳየዋለሁ። ሞገስ።
የት ልትደውይ ነው?
Hello፣ እንዴት ነህ አዱኛ?
አዱኛ?